በዚህ ሳምንት በአዲስ አበባ ውስጥ ስድስት የሽብር ሙከራዎች ከሽፈዋል። ይህን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ዛሬም በአሶሳ እንዳሰቡም እናውቃለን ሲሉ ተደምጠዋል። ከምክር ቤት አባላት ጋር እያካሄዱት ባለው ስብሰባ ማለት ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ይዘን ቀርበናል። ስለ ሽብር ካነሳን ሽብር የለም፣ ሁሉም ችግር ነው፣ የኢትዮጵያ ብቻ አይደለም፣ የዓለም ሁሉ ችግር ነው ሲሉ ነው የተደመጡት። አሜሪካን የሚያክል ትልቅ ሀገር የለም፣ በኒውዮርክ ሽብር ጥቃት አጋጥሟታል። ይህ ልተውና በአሜሪካ በ2020 በጣም ቁጥሩን አሳንሸው ከ20 ሺህ በላይ ሰው ሞቷል፣ እንዲሁም ህጻናትን ጨምሮ ብለዋል ጠቅላይ ሚኒስትሩ። በወለጋው ጭፍጨፋም ዙሪያ ለቀረበላቸው ጥያቄ የወለጋውን ጭፍጨፋ የሚያደርሰው የሸኔ ቡድን የኦሮሚያ ተወካይ አይደለም፣ ከተለያዩ አካባቢዎች የተውጣጣ ኢትዮጵያን የማጥፋት እቅድና ኃይል ያለው ቡድን ነው። ለዚህም ማስረጃ አለን። እጆቻችን ላይ የማረክናቸው የሸኔ አባላት ከትግራይ እንዲሁም ከሌሎች አካባቢዎችም የመጡ ናቸው ሲሉ ተደምጠዋል። በዛሬው የምክር ቤቱ ስብሰባ ላይ የአብኑ ተወካይ ተከበሩ ሙሉቀን አሰፋ ካነሷቸው ጥያቄዎች መካከል ሰላማዊ ሰልፍ መከልከልና አለፍ ሲልም በሰላማዊ ሰልፈኞች ላይ እርምጃ መውሰድ ኢትዮጵያ የገባቻቸውን ዓለም አቀፋዊና አህጉራዊ ስምምነቶች እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎች መብት የሚጋፋ ነው። ክቡር ጠቅላይ ሚኒስትር በዚህ ላይ አስተያየት ቢሰጡበት ብለው ጠይቀዋል። እንዲሁም ደግሞ በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያበራ መልኩ የተፈጸመ ያለውን የዘር ፍጅት የኢትዮጵያ ብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው? እርሱ የሚመሩት የፍትህ ተቋም እስከዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምን ክስ መመስረት አልቻለም? በመንግስቱ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎችን ፍትህ እንዲያገኙ ለማድረግስ ምን ያህል ቁርጠኛ ነዎት ሲሉ ጠይቀዋል። ጠቅላይ ሚኒስትሩ በመግለጫቸው መሀል መሀል ላይ ዓለም እንኳን የእኛን ጥያቄ ይቅርና የራሷን መመለስ አልቻለችም ሲሉ የስላቅ መልእክትን አስተላልፈዋል። በሶስተኛ ደረጃ የአብኑ ተወካይ የጠየቁት እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑና ተደራዳሪዎች መሰየሙን ሰምተናል። ትህነግ በአገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት አገራዊ ሆኖ እያለ መሰል ጉዳዮች ገዢው ፓርቲ በብቸኝነት ለመደራደር እንዴት ተነሳ? ማብራሪያ ቢሰጥበትም ሲሉ ጠይቀዋል። በአራተኝነት በተደጋጋሚ ጊዜ የአሸባሪው ሸኔ የሚፈጽማቸውን የሽብር ድርጊቶች ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያን ዘንድ ይታማሉ። አለፍ ሲል በተከበረው ምክር ቤት አሸባሪ ተብሎ የተፈረጀውን ኦነግን ሸኔ ታጣቂ ኃይል ኢመደበኛ የሚፈጸመውን ዘር ተኮር ጅምላ ጭፍጨፋ ግጭት በማለት ሲገልጹም ይስተዋላሉ። ፍትህ ወንጀሉና ወንጀለኞችን በስማቸው ከመጥራት ይጀምራልና ከዚህ ጋር ተያይዞ ለሚቀርብበት ወቀሴታ ምላሾ ምንድን ነው ሲሉ ጠይቀዋል። ይህ ጥያቄ ግን በማብራሪያነት ወይም ደግሞ በግልጽነት ከጠቅላይ ሚኒስትሩ አለመመለሱንም ታዝበናል። የምክር ቤት አባሏ ወይዘሮ ፋጡማ ማንበብ ሳትችል ፓርላማ ላይ ቁጭ ማለቷ ደግሞ ዛሬ ያስተዋልነው ጉዳይ ነው። ከሱም ዘለል ብላ 10 ጊዜ ለማንበብ ከተንተባተበች በኋላ መንገድ ለምን አልተሰራም፣ በመንገድ ላይ የተጨፈጨፉ ያሉ ሰዎችን ይህን ጥያቄ ብቻ ይመልሱልኝ በማለት በ40 ሴኮንድ በማይሞላ ንግግር አመሰግናለሁ ብላ ጨርሳለች። ይህም የፓርላማ አባሎቻችን የት ሀገር ነው የሚኖሩት? ስለምንድን ነው የሚጠይቁት? የሚጠይቁትንስ ያውቃሉ ወይ ከሚል ከህዝብ ዘንድ ወቀሴታን አሳድሮባቸዋል። ከህዝብ ተወካዮች ምክር ቤት አባላት ከተነሱ ጥያቄዎች መካከል አቶ አስቻለው አላምሬ የህዝብ ተወካዮች ምክር ቤት አባል ናቸው። ኢትዮጵያ ዛሬም አንድነቷን አስቀጥላ እየኖረች ነው። ዛሬ እየተደረገ ያለው ጭፍጨፋ ከብዙ ዓመታት በፊት ዘር የተዘራበት ነው ብለዋል። ጠቅላይ ሚኒስትሩ ስለ አልሸባብና አልቃይዳ ሰፊ ጊዜን ሰጥተው ያበሩ ሲሆን የተፈጸመው የዘር ጭፍጨፋ ነው ከማለት ተቆጥበዋል። ይልቁንስ ስለ ላሊበላና መሰል ታሪኮች በሰፊው ዳስሰዋል። ስለ ችግኝ ሳይጠቅሱም አላለፉም። የተፈጥሮ ሀብት አብይ ጉዳያቸውም ነበር። ያልተገዛን ሀገር ነን፣ ይህ ተራ ንግግር አይደለም፣ ብዙ ደሞች የፈሰሱበት ነው ብለዋል። ያልተገዛን በመሆናችን በፖለቲካ ዲፕሎማሲያዊ ትልቅ ቦታ ይሰጠናል። የአፍሪካ ሀገራት ነጻ ለመውጣት ብዙ አድርገናል፣ ብዙ ታግለናል ብለዋል። አቶ ይድነቃቸው ተሰማንም አንስተው የአፍሪካ እግር ኳስ ሲመሩ ተጋድሎም አድርገዋል ብለዋል። ታንዛኒያን ከቅኝ ግዛት ነጻ ስትወጣ ሞዛምቢክ በፖርቹጋሎች ተይዛ ነበር። ፖርቹጋል ላይ የሚገኘው የሞዛምቢክ ኃይል የታንዛኒያን ኃይል በአየር በኩል ያጠቃ ነበረ። ኢትዮጵያ የኢትዮጵያውያን አብራሪዎች እንዲሁም ደግሞ በኢትዮጵያውያን ልጆች ከኢትዮጵያ የአየር ኃይል ተልኮ የታንዛኒያን የአየር ክልል ጠብቃለች ኢትዮጵያ። ይህንም ያረገ ሀገር የለም፣ ከኢትዮጵያ ሌላ ይህን የፈጸመ አንዳችም ሀገር የለም ሲሉ የጠቀሱት እንዲሁም ደግሞ በታንዛኒያ የሚኖሩ ሰዎች አብራሪ አይተው ስለማያውቁ በርከት ያለ ሕዝብ ኢትዮጵያውያኑን ከቦ ያያቸው ነበረ። League of Nation ን በብቸኛ ሀገር ከአፍሪካ ወክለን የመሰረትነን። የአፍሪካ ህብረት ሲመሰረት ከሶስት ሀገራት አንዷና ቀዳሚ ነን። ኮንጎና ኮሪያ ላይ ሰላም ማስከበርና መሰል ማብራሪያዎችን ሰጥተዋል። ከሰው ኃይል ጋር ሰው ሞቶ አዛውንት ለመቅበር በርካታ መቶዎች የሚሰለፈው ኢትዮጵያ ውስጥ ብቻ ነው፣ በሌላው ዓለም አይደለም። ለመቅበር ለማስታመምም ሰዎች ሲመቻቸውና ሲፈቅዱ አናይም። ይህም ትልቅ ሀብት ነው። የፓርላማ አባላት እዚህ ሀሜት ይዛችሁ አትምጡ፣ እዛው ጫት ቤትና ቡና ላይ ነው ሀሜት። ሸኔ ከተለያዩ ቦታዎች ኢትዮጵያ ለማፍረስ የሚፈልጉ ሰዎች ስብስብ እንጂ የኦሮሞ ወኪል አይደለም። የምክር ቤት አባላት አሸባሪዎች ለምን በዚህ አንቀጽ በዚህ አንቀጽ ይፈረድባቸው፣ በዚህ አንቀጽ ይከሰሱ ትላላችሁ? እናንተ ሕግ የመውጣት ስልጣን እንጂ የመተርጎምና የማስፈጸም ስልጣን የላችሁም ብለዋል። እስካሁን በተካሄደው የሕዝብ ተወካዮች ምክር ቤት ስብሰባ ላይ አድማጮች፣ ይህ ዜና እስከሚጠናቀርበት ጊዜ ድረስ የሕዝብ ተወካዮች ምክር ቤት ስብሰባ እንደቀጠለ ነው። በከሰዓቱ የዜና መረጃችን ላይ ሌሎች በርካታ ጉዳዮችን ስለ ምክር ቤቱ ይዘን የምንመለስ ይሆናል። ለሰዓቱ ያዝንላችሁ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።